እየተቃረበ ስለመሆኑ የሚያሳዩ ምልክቶች ናቸው ከካምፕ ኑ አካባቢ እየወጡ የሚገኙት። የተጫዋች ከ2008 አንስቶ ከማንቸስተር ዩናይትድ ወደ ባርሴሎና ከተመለሰ በኋላ እንዴት ባለ የከፍታ መጠን ክለቡን እንዳገለገለ የእግር ኳስ ቤተሰቡ በሚገባ የሚያስታውሰው ይመስለኛል። ለክለቡ ከ670 በላይ ጨዋታዎችን ያደረገ፣ በክለቡ የስኬት ዓመታት ውስጥ ቁልፍ ከሚባሉ ተጫዋቾች መካከል አንዱ፣ በደጋፊዎች የሚወደድ፣ እንደውም የደጋፊዎች El Presidente ወይም ደግሞ the president ብሎ ነው የሚጠሩት። ወደፊት ጫማውን ከሰቀለ በኋላ የባርሴሎና አመራር ይሆናል ብለው የሚጠብቁት አይነት ተጫዋች ነበር ጀራርድ ፒኬ የዛሬን አያደርገውና አሁን ላይ ግን ከአሰልጣኝ ቻቪ ሄርናንዴዝም ጋር ግጭት ውስጥ ገብቷል። ከክለቡ ኃላፊዎችም ጋር እንደዚሁ የከረረ ግጭት ውስጥ ስለመግባቱን የተሰማው። ከአሰልጣኙ ጋር ግጭት ውስጥ ገብቷል የተባለው ባሳለፍነው ሳምንት በአውሮፓ ቻምፒየንስ ሊግ ባየር ሙኒክ ባርሴሎናን ገጥሞ 2-0 ያሸነፈበት ጨዋታ ከተጠናቀቀ በኋላ ወደ መልበሻ ክፍል ሲያመሩ በቂ የመጫወት እድል አላገኘውም ወይም ደግሞ የመሰለፍ እድሌ አንሷል በሚል ሲያጉረመርም ቻቪ ከሰማው በኋላ በቀጣይም ከዚህ ያነሱ ደቂቃዎች ናቸው የሚኖሩ፣ በቀጣይም ከዚህ ያነሰ የመጫወት እድል ነው የሚኖርህ በሚል ምላሽ ሰጥቶት እንግዲህ በሌሎች የቡድን ጓደኞቹ ፊት ተጫዋቹ በሚገባው ክብር ደረጃ እንኳን አይደለም ያናገረው በሚል ነው እንግዲህ እነዚህ ሁለት አካላት ግጭት ውስጥ መግባታቸው የተነገረው። የሚገርመው ነገር አብረው እኮ ተጫውተዋል እና በጣም የቅርብ ጓደኞች የሚባሉ ነበሩ። ቻቪ አስቀድሞ ጫማ ከሰቀለ በኋላ ወደ አልሳድ ሄዶ ጥቂት ከተጫወተ በኋላ፣ ጫማ ከሰቀለ በኋላ አልሳድን ካሰለጠነ በኋላ ድጋሚ ወደ ባርሴሎና ሲመለስ እንግዲህ ስራውን ያቀሉለታል ተብሎ ከተጠበቁ ተጫዋቾች መካከል አንዱ ከሆነው በጄራርድ ፒኬ ጋር ከወዲሁ ግጭት ውስጥ ገብቷል። በአዲሱ የውድድር ዘመን እስካሁን ድረስ ፒኬ ሁለት ጨዋታዎች ላይ ብቻ ነው የተሰለፈው። በላሊጋው ካዲዝን ከሜዳ ውጭ 4-0 ሲያሸንፍ ባርሴሎና እና በአውሮፓ ቻምፒየንስ ሊግ ደግሞ ቪክቶሪያ ፕሌዘንን 5-1 ሲረታ 45 ደቂቃዎችን ብቻ ነው የተጫወተው። ከዛ ውጭ ዘንድሮ እስካሁን ድረስ ምንም የመሰለፍ እድል የለውም። በአጠቃላይ በቻቪ ስር ባርሴሎና ካደረጋቸው 45 ጨዋታዎች 28ቱ ላይ ብቻ ነው መሰለፍ የቻለው። እንደሱ ያለ ባለልምድ ተከላካይ ደግሞ 28 ጨዋታዎችን ብቻ መሰለፉ ያን ያክል ሊያስደስተው አይችልም። ከነዚህ 28 ጨዋታዎች ግን 22ቱን በመጀመሪያ አሰላለፍ ውስጥ ገብቶ ነው እንግዲህ ጨዋታውን የጀመረው። የባርሴሎና ቦርድም ተጫዋቹ እንዲወጣ ግፊት እያደረገ ነው የሚገኘው። ይህም ደግሞ የሆነበት ምክንያት ባርሴሎና አሁን ላይ የክለቡን ፋይናንስ ለማስተካከል በብዙ እየተጋ እንደሆነ ይታወቃል። እንደውም አሁናዊ የፋይናንስ ቁመናውን ለማስተካከል የወደፊት የፋይናንስ ደህንነቱ ላይ ጭምር እየቆመረ ነው በሚል የባርሴሎና አመራር ቦርድን የሚተቹ ብቅ ብቅ ማለት ጀምረዋል። እንዳነሳነው ከማንቸስተር ዩናይትድ 2008 ላይ ከፈረመ በኋላ ከ670 በላይ ጨዋታዎችን ያደረገ፣ ከክለቡ ጋር ድርብርብ ድሎችን ማስመዝገብ የቻለ፣ በስፔን ብሔራዊ ቡድንም እንደዚሁ ስኬታማ የሚባል ቆይታን ማድረግ የቻለ ተጫዋች እንደሆነ ተመልክተናል። በእርግጥ የቡድኑ ዋና አሰልጣኝ ጃቪ ሄርናንዴዝ ከጀራርድ ፒኬ ጋር ብቻ አይደለም፣ ከሌሎችም የቡድኑ senior ተጫዋቾች ጋር ግጭት ውስጥ እየገባ እንደሆነ ተሰምቷል። በተለይ ደግሞ ዋነኛ የሚባለው ወይም ደግሞ የከረረ የሚባል ግጭት ውስጥ የገባው ከጆርዲ አልባና ከጀራርድ ፒኬ ጋር ነው። ከፒኬ ጋር በተያያዘ ከዚህ ከመሰለፍ እድል ጋር ብቻ ሳይሆን በተለይ ፒኬ ከሻኪራ ጋር ከተለያየ በኋላ ለቡድኑ አባላት ወይም በተለይ ደግሞ ለወጣት ተጫዋቾች ምሳሌ መሆን አልቻልክም፣ ቡድኑንም በሚገባ ደረጃ በምሳሌነት መምራት አልቻልክም በሚል ነው እንግዲህ በጃቪ በኩል የግል ትችትም ጭምር የደረሰበት እና በዚህም የተነሳ ፒኬ ደስተኛ አለመሆኑ ነው የተሰማው። ጆርዲ አልባ ደግሞ አምና ሚያዝያ ወር ላይ ክለቡ ለ pre-season ወይም ደግሞ ለቅድመ ውድድር ዘመን ዝግጅት ወደ አውስትራሊያ እንደሚያመራና ከተለያዩ ቡድኖች ጋር ጨዋታ እንደሚያደርግ ሲሰማ ያን ያክል ርቀት ተጉዘን ጨዋታ ማድረግ አይገባንም በሚል ቅሬታውን ማቅረቡን ተከትሎ አንተም ሆንክ ሌሎች የቡድኑ ተጫዋቾች ከአውስትራሊያ ክለቦች የቀረበልን 5 ሚሊዮን ዩሮ የምትከፍሉን ከሆነ፣ ከኪሳችሁ አውጥታችሁ የምትከፍሉን ከሆነ እኛ ወደዛ የመሄድ ግዴታ የለብንም፣ ግን ያንን ማድረግ የማትችሉ ከሆነ ደሞዛችሁን በዚህ መልክ ስለሆነ ልንከፍል የምንችለው እዛ ሄደን የመጫወት ግዴታ አለብን የሚል ምላሽ ሰጥቷቸዋል። በዚህም የተነሳ senior ኦቹ ተጫዋቾች ወይም ነባሮቹ ተጫዋቾች ደስተኞች አለመሆናቸውን የተሰማው። እነሱ አብሯቸው በመጫወቱ መጠን እንግዲህ ተቀራርበን በወንድማዊነት በጓደኝነት ስሜት ችግሮቻችንን እንፈታለን ብለው ነበር ሲያስቡ የነበረው። ግን እርሱ ዲሲፕሊን ወይም ደግሞ ስነ ስርዓት ላይ ያለው ቆራጥነት እጅግ በጣም ጥብቅ መሆኑን እያሳያቸው ነው የሚገኘው። ይህም ለውጤት እያበቃው እንደሚገኝ እየተመለከትን ነው የምንገኘው። እዛው ባርሴሎና ቤት ውስጥ ስንቆይ ክለቡ ከኪሳራ ወደ አትራፊነት መሸጋገሩን ይፋ አድርጓል። በ2021/22 የውድድር ዘመን በተጠናቀቀ ውድድር ዘመን ክለቡ 98.3 ሚሊዮን ዩሮ ትርፍ ማግኘቱን ይፋ አድርጓል። የክለቡን የዚህ የቴሌቪዥን ስርጭት መብት 25% ሲክስ ስትሪት ለተባለ የአሜሪካ የፋይናንስ ኩባንያ ከ500 ሚሊዮን ዩሮ በላይ ነው የሸጠው። ከዛ ባሻገር ከስፖቲፋይ የስፖንሰር ስምምነት፣ ከዚህ ከማሊያ ላይ ስፖንሰር ስምምነትም እንደዚሁም ደግሞ የካምፕኑ ስያሜ በመሸጥም ከ280 ሚሊዮን ዩሮ በላይ እንዳገኘ እናውቃለን። የባርሳ ስቱዲዮስ የዚህ የተለያዩ የመገናኛ ብዙኃን ጉዳዮችን ባርሴሎና የሚያካሂድበት ባርሳ ስቱዲዮስ የሚባል ተቋም አለው እና የዚህን ደግሞ 49% ከ100 ሚሊዮን ዩሮ በላይ በመሸጥም እንደዚሁ ተጨማሪ ገንዘብ አግኝቷል። ከዛ ባሻገር ከፍተኛ ደሞዝ ያገኙ ከፍተኛ ደሞዝ ተከፋዮች ተጫዋቾችንም እንደዚሁ መልቀቁን ተከትሎ ቢያንስ ለእነሱ ይከፍል የነበረውንም ደሞዝ እንግዲህ ማቃለል በመቻሉ ይህም ትልቅ እፎይታ ፈጥሮለት ነው እንግዲህ ባርሴሎና ከፍተኛ ገቢ፣ ከፍተኛ ትርፍ ማግኘት የቻለው። ክለቡ በውድድር ዘመኑ ከ1 ቢሊዮን ዩሮ በላይ ገቢ ማግኘቱንም እንደዚሁ አስታውቋል። በ2022/23 የውድድር ዘመን ከ271 ሚሊዮን ዩሮ በላይ ትርፍ ለማስመዝገብም ማቀዱን የክለቡ ፕሬዚዳንት ዋን ላፖርታ አሳውቋል። በዚህኛው የውድድር ዘመን ከ1.2 ቢሊዮን ዩሮ በላይ አጠቃላይ ገቢ ለማግኘትም ነው ክለቡ እንደዚሁ ያቀደው። ያለበትን ከ650 ሚሊዮን ዩሮ በላይ የበጀት ጉድለትም ቢያንስ በግማሽ ለመቀነስ አቅዷልና ባርሴሎና ከዚህ ቀደም ከ1.5 ቢሊዮን ዩሮ በላይ ዕዳ አለበት። እንደ ክለብ የመቀጠል፣ እንደ ክለብ ብቻ ሳይሆን እንደ ተቋም የመቀጠሉም ጉዳይ አንድ ሰሞን ጥያቄ ውስጥ ገብቶበት የነበረው ክለብ በዋን ላፖርታ አመራር ስር በብዙ ተሻሽሎ ፋይናንሱንም እንደዚሁ አሻሽሎ ወደ አትራፊነት ተመልሷል። ግን ወደዚህ ወደ አትራፊነት የመጣበትን መንገድ ብዙዎች ጥያቄ ያነሱበት ነው የሚገኘው። ለምሳሌ የዚህ የምስል መብቱን በ500 ሚሊዮን ዩሮ ይሽጥ እንጂ ሲክስ ስትሪት የተባለው ኩባንያ ለቀጣዮቹ 25 ዓመታት የባርሴሎናን የምስል መብት በ25% ያክሉን የገዛው ኩባንያ እስከ 2.4 እስከ 3 ቢሊዮን ዩሮ ድረስ ያተርፍበታል የሚሉ ቁጥራዊ መረጃዎች ናቸው ከወዲሁ የተገመቱ የሚገኙትና ባርሴሎና ያን ያክል ገንዘብ በቀጣዮቹ 25 ዓመታት ውስጥ ያጣል ማለት ነው፣ አሁናዊ ቁመናውን ለማስተካከል ሲባል። ለማንኛውም ባርሴሎና ወደ አትራፊነት መመለሱን የተነገረው። የፔዦ ባለቤት እና የካታሩ ኤሚር ሼክ ታሚም ቢን ሐማድ አልታኒ ሌላ ክለብ ለመግዛት እያቀዱ ስለመሆኑ ተሰምቷል። የካታሩ ኤሚር የጣሊያን ሴሪያ ተሳታፊውን ሳምፕዶሪያን ለመግዛት ነው እንግዲህ አቅደዋል የተባለው። ዝርዝር ጉዳዮች ባይወጡም በብቸኝነት የ1990/91 ስኩዴቶ ሻምፒዮኑን ክለብ ሌላኛው ፔዤ ማድረግ ፍላጎት አላቸው። ከነ ዩቬንቱስ፣ ከነ ናፖሊ፣ ከነ ኢንተር ሚላን ጋር የሚፎካከር ጠንካራ ቡድን የማድረግ ፍላጎት አላቸው ክለቡን ከገዙት በኋላ የሚሉ ሪፖርቶች ናቸው እየወጡ የሚገኙት። ከዛ ባሻገር እንደ ሲቲ ፉትቦል ግሩፕ አይነት ጠንካራ የእግር ኳስ ክለቦች ህብረት መመስረትም እንደዚሁ አቅደዋል። ፔዤን በዋነኝነት የያዘ ግን ለፔዤ ደጋፊ የሚሆኑ፣ ራሳቸውም ደግሞ በየሊጎቻቸው ውስጥ ጠንካራ ተፎካካሪ የሚሆኑ የተለያዩ ክለቦችን እንደዚሁ በዚህኛው የእግር ኳስ ክለቦች ህብረት ውስጥ ለማካተት ስለማሰባቸው ተሰምቷል። ለዚህም ደግሞ የሲቲ ፉትቦል ግሩፕ ስኬት እንደ ትልቅ ሞዴል፣ እንደ ትልቅ መነሳሻ እንደሆናቸውም ነው እንግዲህ ከኤሚሩ አካባቢ እየወጡ ያሉ ሪፖርቶች የጠቆሙት። እዛው ሲቲ ለእነሱ ምሳሌ የሆነው የሲቲ ፉትቦል ግሩፕ ደግሞ 12ኛ ክለቡን ለመግዛት መቃረቡ ነው የተሰማው። ከአፍሪካ ውጭ በሁሉም አህጉራት አጠቃላይ 11 ክለቦችን አቅፎ የያዘው የሲቲ ፉትቦል ግሩፕ የብራዚሉ ባሂያን ነው ለመግዛት ማቀዱ የተሰማው። የሁለት ጊዜ የብራዚል ሴሪአ ሻምፒዮኑ ክለብ 2020/21 ላይ ከብራዚል ሴሪአ ወደ ብራዚል ሴሪ ቢ ከወረደ በኋላ አሁን ሁለተኛው የሊግ እርከን ላይ ነው እየተጫወተ የሚገኘው እና አሁን ላይ በሲቲ ፉትቦል ግሩፕ ውስጥ የሚካተት ከሆነ 12ኛው ቡድን ነው የሚሆነው። ሲቲ ፉትቦል ግሩፕ አውሮፓ ውስጥ የተለያዩ ክለቦች እንዳሉት ይታወቃል። ማንቸስተር ሲቲን ጨምሮ እና ዢሮናን ጨምሮ እንደዚሁም ቤልጅየም አንድ ክለብ እንዳለው ይታወቃል። ከዛ ባሻገር ሰሜን አሜሪካ ኒውዮርክ ሲቲ የዚህ እግር ኳስ ህብረት አባል እንደሆነ ይታወቃል። ከዛ ባሻገር ወደ ደቡብ አሜሪካም ስንሄድ የፓራጓይ ቡድንም የዚህ ቡድን አባል ነው እና አሁን ላይ ደግሞ የብራዚሉ ባሂያ ሌላኛው የሲቲ ፉትቦል ግሩፕ አካል ሆኖ የሚቀላቀላቸው ነው የሚሆነው። ወደ እስያም ደግሞ አምርተው ጃፓን ውስጥም እንደዚሁ ክለቦች እንዳሏቸው ይታወቃል። ይህ ቡድን ባሂያ የዳኒ አልቬዝ የልጅነት ክለብ እንደሆነ እንደዚሁ የሚታወቅ ነው። በእርግጥ ከዳኒ አልቬዝ ባሻገር ሌሎች ትልቅ ተጫዋቾችን ቢያፈራ ቢያንስ በቅርብ የምናውቀው አሁንም እየተጫወተ የሚገኝ ትልቅ ተጫዋች ከባሂያ አካዳሚ የወጣ ተጫዋች እንደሆነ ይታወቃል። ይህ ሽግግር እስከ ቀጣይ ሳምንት ይጠናቀቅና ባሂያ የሲቲ ፉትቦል ግሩፕ አባል መሆኑ ይረጋገጣል።
አዲስ ባለቤቶች ሊያገኝ ስለመሆኑ ተሰምቷል። የክለቡ ባለቤት የሆኑትና ትውልደ ሩሲያዊ በዜግነት ግን ብሪታንያ የሆኑት ማክሲም ዴኒም ክለቡን መሸጥ ይፈልጋሉ። ክለቡም በቀጣይ እንግዲህ ራሱን የሚያጠናክርበት እድል እንዲመቻችለት ፍላጎታቸው ነው ተብሏል። እና ቢሊ ፎሊ የሚባለው አሜሪካዊ ቢሊዮነር ከሌሎች አካላት ጋር በሽርክና ሊገዙት ተስማምተዋል። ምንም እንኳን ይፋዊ ቁጥሮች ባይወጡም ሽያጩ ግን እስከ 150 ሚሊዮን ፓውንድ ድረስ ዋጋ ሊኖረው እንደሚችል ነው የተሰማው። በቅርቡ የተሸጠው ሌላኛው የፕሪሚየር ሊግ ክለብ ኒውካስል ዩናይትድ እንኳን 300 ሚሊዮን ፓውንድ እና ከዛ በላይ እንደወጣበት እናውቃለን። እና ይህ በግማሽ ባነሰ ዋጋ እንግዲህ ቦርንመዝ ወደ አዲስ ባለቤቶች ሊሸጋገር እንደሆነ ተሰምቷል። ጥቅምት መጨረሻ ላይ ቦርንመዝ በአዲስ ባለቤቶች ስር ይሆናል ተብሎ ነው የሚጠበቀው። እነዚህ አዳዲስ ባለቤቶች ክለቡ ላይ በዝውውር ጉዳዮችም ሆነ በሌሎች መሰረተ ልማት ጉዳዮች ላይ በሰፊው ኢንቨስት የማድረግ እቅድ እንዳላቸው ተሰምቷልና ቦርንመዝን ሊያጠናክር የሚችል አይነት ዝውውር ስለመሆኑ ተሰምቷል። ከመልእክት በኋላ ስናድረግ እንቅስቃሴ ስለመጀመሩ ተሰምቷል። የቀድሞ የሳውዛምፕተን፣ የኤስፓኞል እንደዚሁም ደግሞ የቶተንሃምና የፓሪስ ሳን ጀርማን አሰልጣኝ አሁን ላይ ስራ ፈተው ቁጭ ብለዋል። ከፓሪስ ሳን ጀርማን ከተሰናበቱ በኋላ አውሮፓ ውስጥ ከሚገኙ ምርጥ ከሚባሉ አሰልጣኞች መካከል አንዱ ናቸው። ምናልባት በዓለም እግር ኳስም ከምናውቃቸው top ተብሎ ሊጠሩ ከሚችሉ የተለየ የሚባል የእግር ኳስ መረዳት፣ የተለየ የሚባል ቆንጆ የሚባል ጨዋታን ከሚያሳዩ አሰልጣኞች መካከል አንዱ ከፓሪስ ሳን ጀርማን ከለቀቁ በኋላ ስራ ፈተው ቁጭ ብለዋል እና በአዲሱ አሰልጣኙ ደስተኛ ያልሆነው ኒስ እኚህን አርጀንቲናዊ በአሰልጣኝ አድርጎ ለመሾም እንቅስቃሴ ስለመጀመሩ ነው የተሰማው። ክለቡ በሉሲያን ፋቭረ ደስተኛ አይደለም። እኚህን አሰልጣኝ በክረምት ላይ ነበር የቀጠራቸው። ግን አዲስ የውድድር ዘመን ከተጀመረ በኋላ የ64 ዓመቱ ስዊዘርላንዳዊ ውጤት እየቀናቸው አይደለም የሚገኙት። በሊጉ እስካሁን ድረስ ካደረጓቸው ስምንት ጨዋታዎች በአራቱ ተሸንፈዋል። ሁለት ጨዋታዎችን አቻ ሲወጡ በሁለት ጨዋታ ላይ ብቻ ነው ያሸነፉትና በ8 ነጥብና 4 የጎል ዕዳ 13ኛ ደረጃ ላይ ተቀምጧል። በሁሉም ውድድሮች ደግሞ በአጠቃላይ እስካሁን ድረስ 12 ጨዋታዎችን አድርገው ሶስት ጨዋታዎችን ብቻ ነው ያሸነፉት። በአምስቱ ሲሸነፉ በአራቱ አቻ ተለያይተዋልና ከወዲሁ የኒስ አመራሮች የእኚህ ስዊዘርላንዳዊ ውጤት ማጣት እያሳሰባቸው ነው የሚገኘው። በዛ ላይ ደግሞ ከሳቸው የቀደሙት አሰልጣኝ ክሪስቶፈር ጋልቲየ አሁን ኒስን አሁን ፓሪስ ሳን ጀርመን እያሰለጠኑት የሚገኙት አሰልጣኝ መሆናቸው ደግሞ እንግዲህ ጥሩ ነገርን ካሳዩቸው አሰልጣኝ መልስ እንደዚህ አይነት ደካማ ውጤት የሚያስመዘግብላቸውን ሰው ስላልፈለጉ ጋልቲየ የተኳቸውን ፖቸቲኖን የማምጣት እቅድ አላቸው ወደ አሊያንስ ሪቬራ ስቴዲየም። ግን ፖቸቲኖ ወደ ኒስ ከማምራት ይልቅ ወደ እንግሊዝ መጥተው ማሰልጠንን ነው የሚፈልጉት። ምክንያቱም እንግሊዝ ውስጥ በሳውዛምፕተንና በቶተናም ቤት የነበራቸው ቆይታ እንዴት ያለ ስኬታማ እንደነበር እናስታውሰዋለን። በተለይ ደግሞ በቶተናም ቤት የነበራቸው ጤናማ የሚባል የቡድን ግንባታ እንደነ ሃሪ ኬን ያሉ ተጫዋቾችን ለ superstar ነት ያበቁበትን መንገድ አሁንም ድረስ የሊጉ ተመልካቾች እሳቸውን እንዲናፍቁ በትልልቅ ክለቦች ማንቸስተር ዩናይትድ ኤሪክ ቴንሃግን ከመቅጠሩ አስቀድሞ ስሙ በሰፊው ከእሳቸው ጋር ነበር እያያዘ የነበሩ ለአመታትም ጭምርና አሁን እሳቸው ወደ ኒስ ያመራሉ አሊያስ በፕሪሚየር ሊግ ቀጣይ ተሰናባቹን አሰልጣኝ ጠብቀው ወደ ፕሪሚየር ሊግ ይመለሳሉ የሚለው ጉዳይ የአሰልጣኝ ውሳኔና የኒስ ኃላፊዎች ለአሰልጣኙ የሚያቀርቡላቸው proposal እና ክለቡ አለው ብለው የሚያሳያቸው ፕሮጀክት ነው የሚወስነው። ግን ለማንኛውም ኒስ ፋቭረን በፖቸቲኖ የመተካት እቅድ እንዳለው ተሰምቷል። ሩሲያ ከዩሮ 2024 ማጣሪያ መታገዷ እንደዚሁ ትላንትና ይፋ ተደርጓል። በእርግጥ ያን ያክል አዲስ አይደለም። እንኳን ከእግር ኳስ ከኦሎምፒክ ስፖርቶችም ጭምር ነው የታገደችው በዚህ ዩክሬን ላይ ከዩክሬን ከፈቱት ጦርነት ምክንያትና የአውሮፓ ዋንጫ ማጣሪያ ድልድል ከ18 ቀናት በኋላ ይወጣል። እንደሚታወቀው በዚህ ድልድል ውስጥ አትካተትም። ግን የሩሲያ አጋር ናት በሚል ከዚህ ቀደም ከተለያዩ እግር ኳሳዊና ስፖርታዊ ውድድሮች ታግዳ የነበረችው ቤላሩስ ቢያንስ አሁን ወደ አውሮፓ ዋንጫ ድልድሉ ትመለሳለች። የ2024 የአውሮፓ ዋንጫ በጀርመን አስተናጋጅነት ነው የሚደረገው። ስለዚህ ጀርመን በቀጥታ ኃላፊ ነው የምትሆነው እና ቀጣዮቹ የምድብ ድልድል ማንን ከማን ያገናኛል የሚለው ደግሞ ከ18 ቀናት በኋላ የሚታወቅ ነው የሚሆነው። ግን ሩሲያ ላይ እየተወሰነ ያለው ውሳኔ በትክክል የዚህ የእግር ኳስና ወይም ደግሞ የስፖርትን የገለልተኝነት መርህ የሚያንጸባርቅ ነው ወይ የሚል ጥያቄም የሚያነሱ የተለያዩ አካላት አሉ። ለምሳሌ ትናንትና ሮበርት ሌቫንዶቭስኪ ከሩሲያ እግድ ዜና መሰማት በኋላ በ2022 የካታር ዓለም ዋንጫ ላይ ፖላንድ እንደምትሳተፍ ይታወቃል። የፖላንድ ብሔራዊ ቡድን አምበል ደግሞ እሱ እንደሆነ ይታወቃል። እና የዚህ የአምበልነቱ መገለጫ የሆነ ክንዱ ላይ የሚያስረው ምልክት አለ እና ይህንን ምልክት የዩክሬን ሰንደቅ ዓላማ እንዲሆን ወስኖ ትናንትና ተቀብሏል በይፋ። ስለዚህ ዓለም ዋንጫ ላይ ፖላንድ ስትጫወት የሮበርት ሌቫንዶቭስኪን አምበልነት የምናውቀው ክንዱ ላይ ባሰረው የዩክሬን ሰንደቅ ዓላማ ይሆናል እና ይሄ ራሱ ከፊፋ የፖለቲካ መልእክት ያላቸውን ማናቸውም አይነት ምልክቶች ማሳየት መርህ ጋር አይጣረስም ወይም ደግሞ ከሉ መርህ ጋር አይጣረስም ወይ የሚል ጥያቄ ያነሳሉ። ለምሳሌ የዚህ የፊፋ እንግዲህ የዚህ መተዳደሪያ ደንብ አራተኛው ሕግ ይህንን ነገር በግልጽ ነው የሚከለክለው። ማናቸውም አይነት የፖለቲካ፣ የሃይማኖት እንደዚሁም ደግሞ የብሔር ምልክቶችን ወይም ደግሞ ብሔርን የሚገልጹ ምልክቶችን ወይም ጽሁፎችን ወደ ስቴዲየም ይዞ መግባት፣ ወደ ጨዋታ አካባቢ ይዞ መገኘት የተከለከለና የሚያስቀጣ ተግባር መሆኑን በሕገ ደንቡ ላይ አስቀምጧል። ግን ደግሞ እንደዚህ አይነት ነገሮች ራሱ በሚያዘጋጀው ትልቁ በሚባለው ውድድር ላይም ደግሞ እንዲደረጉ ይፈቅዳልና የፊፋ ሕግ እኩልነት የቱ ጋር ነው የሚከበረው በሚል ሩሲያን ጨምሮ የተለያዩ አካላት ጥያቄ እያነሱ ነው የሚገኙት። ከዚህ ቀደም መታገዷን ተከትሎ ለዓለም አቀፉ የስፖርት ጉዳዮች ገላጋይ ፍርድ ቤት አቤቱታ አቅርባ ነበር። ምንም እንኳን የስፖርት ጉዳዮች ገላጋይ ፍርድ ቤት ወይም ደግሞ ካስ የሩሲያን ጥያቄ ውድቅ አድርጎ ከማናቸውም አይነት ስፖርታዊ እንቅስቃሴዎች እንደታገደች እንድትቆይ ቢያደርጋትና ቭላዲሚር ፑቲን ደግሞ የሩሲያ የሌለችበት ዓለም ዋንጫ አይካሄድም በሚል ቢዝቱም እስካሁን ድረስ ባለው ሁኔታ በዓለም ዋንጫው አትሳተፍም። የ2024 አውሮፓ ዋንጫ ላይ ሩሲያ የሌለችበት አውሮፓ ዋንጫ አይካሄድም ብለው ፑቲን ኃይለ ቃላቸውን ያሰሙ ይሆን ወይ የሚለውም ተያይዞ ሊነሳ ይችላል። ሉዊስ ሱዋሬዝ የዩራጓይ ሊግ ሲጠናቀቅ ከናሲዮናል ጋር እንደሚለያይ ተነግሯል። የ35 ዓመቱ አጥቂ ከ2008 ጀምሮ እንግዲህ የዛው የናሲዮናል አካዳሚ ውጤት እንደሆነ ይታወቃል። ገና በልጅነቱ ነበር ወደ አውሮፓ እግር ኳስ ያመራውና በ2008 ላይ ከናሲዮናል ወደ ሆላንዱ ግሮኒገን ካመራ በኋላ በግሮኒገን፣ በአያክስ አምስተርዳም፣ በሊቨርፑል፣ በባርሴሎና እና በአትሌቲኮ ማድሪድ የነበረ የአውሮፓ adventure ኡን ጨርሶ ወደ ልጅነት ክለቡ እንደተመለሰ እንደዚሁ ይታወቃል። በእነዚህ ክለቦች ውስጥ በአጠቃላይ አውሮፓ ውስጥ በነበረው ቆይታ በአጠቃላይ ከ437 በላይ ጎሎችን፣ 437 ጎሎችን ያስቆጠረ፣ ምናልባትም በ21ኛው ክፍለ ዘመን ከተመለከትናቸው አስደናቂ 9 ቁጥር አጥቂዎች መካከል አንዱን እንግዲህ ወደ ቀድሞ ክለቡ ተመልሶ ነበር። ግን በቀድሞ ክለቡ ምንም እንኳን እድሜው ቢገፋም ውጤታማ አጥቂ መሆኑን አሳይቷል። አጠቃላይ በ14 ጨዋታዎች አራት ጎሎችን አስቆጥሯል። ሶስት ጎል የሆኑ ኳሶችንም እንደዚሁ አመቻችቶ ያቀብሏል እና ከዛ ባሻገር ልምዱንም ለሌሎች ወጣት ተጫዋቾች በሚገባ ካካፈለ በኋላ የዩራጓይ ሊግ ጥቅምት ወር ላይ ሲጠናቀቅ ከክለቡ ጋር ይለያያል። ወደ ደቡብ አሜሪካ መመለስ አልፈለገም ነበር፣ ግን አውሮፓ ውስጥ የሚፈልገው ክለብ አለማግኘቱን ተከትሎ ነው እንግዲህ ወደ ደቡብ አሜሪካ ያመራው እና አሁን ላይ ዳግም ወደ አውሮፓ የመመለስ አሊያም ደግሞ ጫማውን የመስቀል ውሳኔ ላይ ይድረስ አይድረስ የተረጋገጠ ነገር የለም። ግን እርሱ ፍላጎቱ ወደ አውሮፓ ተመልሶ በአውሮፓ በትልቅ ደረጃ አሁንም የመጫወት አቅም እንዳለው ማሳየት እንደሆነ ተሰምቷል። ብራይተን ኤንድ ሆቭ አልቢዮን ደግሞ የሮቤርቶ ዲዘርቢን ሹመት ትላንትና ይፋ አድርጓል። የ43 ዓመቱ ጣሊያናዊ አሰልጣኝ ከሻክታር ዶኔትስክ ጋር ከ3 ወራት በፊት ከተለያየ በኋላ አሁን አዲስ ስራ አግኝቷል። የብራይተን አሰልጣኝ ሆኖ የ4 ዓመታትን ውል ፈርሟል። ይህ ቅጥር የክለቡን ግልጽ ያለ ዓላማና እግር ኳሳዊ ፍልስፍና የሚያሳይ ሹመት መሆኑንም ብዙዎች እያነሱ እያደነቁ ነው የሚገኙት። ብራይተን በፖተር ስር እጅግ ውብና proactive እግር ኳስን የሚጫወት ቡድን ሆኖ ተመልክተነዋል እና አሁን ላይ ያንን ነገር ለማስቀጠል ነው እንግዲህ ተመሳሳይ አይነት የእግር ኳስ ፍልስፍና ያለውን አሰልጣኝ ያመጡት። እንደ አንዳንዶች ከማንቸስተር ሲቲ ቀጥሎ ለፔፕ ጋርዲዮላና ለሲቲ አይነት አጨዋወት የቀረበው ብራይተን ኤንድ ሆቭ አልቢዮን እና ግራሃም ፖተር በዲዘርቢ ስር ይህንኑ ውብ እግር ኳሳቸውን ይቀጥሉበታል ብለው ነው የሚጠብቁት እና የፖተር መልቀቅ ከተረጋገጠ በኋላ መጀመሪያ ያናገሩት ሰው እሱን ነበር። በእርግጥ ሌሎችንም አሰልጣኞች በእጩነት ይዘው ነበር። የማይንዙ ቦ ስቬንስና የቦዶ ግሊምቱን ኬትል ክኑትሰንን በእጩነት ይዘው ነበር። ግን አስቀድመው ነበር እንግዲህ ዲዘርቢን ያናገሯቸው እና ሮቤርቶ ዴዘርቢ ከአሰልጣኝ ቡድን አባሎቻቸው ጋር ወይም ደግሞ ከአጋዦቻቸው ጋር ወደ ክለቡ ለመምጣት ተስማምቶ የ4 ዓመታት ውል ፈርመዋል። ይህ የብራይተን የውብ እግር ኳስና የውጤታማነት እድገትም በሳቸው ስር እንደሚቀጥል ብዙዎች ከወዲሁ እምነታቸውን ጥሏል። የመጀመሪያ ጨዋታቸውን ደግሞ ቅዳሜ መስከረም 21 አንፊልድ ሮድ ላይ ከሊቨርፑል ጋር ነው የሚያደርጉት። በጣም interesting የሆነ ጨዋታ ይመስላል ከወዲሁ አዳነ።
መልካም፣ እንግዲህ ሱራፌል ስለ